ሰላም፣ ኤቢሲ ነን። ዛሬም ቆንጅዬ ፊልም ይዘንላችሁ መጥተናል። አብራችሁ ነው። ከዚያ በፊት ግን ከእናንተ አንድ ቅመም የሆነ ነገር እንፈልጋለን። እሱም ቪዲዮን like እና ቻናላችንን subscribe። ፊልሙ የሚጀምረው አንድ በትዳሯ ታማኝ ያልሆነች ኢማ የምትባል ሴት እያሳየን ነው። በክፍል ውስጥ ከቶም ጋር አብረው እየጠጡ የበፊት ህይወታቸውን እያወሩ ግንኙነታቸውን እንዲያቆም ትነግረዋለች። ያንኑ ሰዓት ትተው ልትሄድ ስትል ቶም ያስቆማትና ለነገ ብቻ መጨረሻ እንዲገናኙ ይለምናታል። ግን እሷ ነገ anniversary ዋ ስለሆነ አልገናኝም ትለዋለች። በቀጣዩ ቀንም ወደ ባሏ ትሄድና ልክ መስሪያ ቤት ውስጥ ስትገባ አበባ ከሰራተኛ ይሰጣታል። ወደ ባለቤቷ ክፍልም ገብታ አበባውን ካስቀመጠች በኋላ የፍርድ ቤት ወረቀት ትመለከታለች። በዚያው ሰዓት በትውስታ ወደ ሌላ ቦታ ይወስደናል። በፊት የደበደቧት ሰዎች መረጃ ታገኝና ባለቤቷ ወደ ክፍልም ሲመጣ ፎቶ አንስታ ትደብቃለች። ባለቤቷ ግን ጠበቃ ስለነበር ይቀበላትና ያያል። ያንኑ ሰዓት ተቀብሎ ያስቀምጥና ኤማ ለምን ወንጀለኛ የሆኑ ሰዎችን እያስፈታ እንደሆነና ለምን እነሱ እንደማይታሰሩ ጠይቀዋለች። እሱ ግን በህገ ወጥ መንገድ እየተፈቱ እንደሆነ ነገራት። በሊፍት ውስጥ እየሄዱ ባሉበት ሰዓት በቀጣዩ floor ላይ ቶምን ይገናኙትና አብሯቸው ይሆናል። ቶም እዛው ድርጅት ውስጥ ነው የሚሰራው። ኢማ እና ቶም እንደማይተዋወቁ ሰው ሆነው ለጊዜውም ያልፋሉ። ከዚያም በኋላ ወደ እራት ግብዣቸው ይሄዱና እራታቸውን እየበሉም ማርክ ለኢማ የ diamond ሀብል ይሰጣታል። ኢማም ደግሞ እንደ ስጦታ የኳስ ትኬት የቆረጠችውን ትሰጠዋለች። ያኔ እሱ የሚደግፈው ቡድን ብዙም እንዳላስደስተው ይነግራትና ያንኑ ሰዓት ደግሞ የኢማ ሀሳብ በሆኑ ሰዎች ይሰረቃል። ሁለት ጓደኛማሞች ቀለበት ሲያደርግላት ታይና እዛው ስትፈዝ ማርክ ያነቃትና በትዳሯ ደስተኛ እንደሆነች ይነግራትና ሀብሉ አንገቷ ላይ ያደርግላታል። ከእራቱም በኋላ ሁለቱም አብሮ ወደ ውጭ ይወጡና ኤማ አይኗን በጨርቅ እንድታስር ይነግራታል። በመኪናም እየሄዱ ባለ ሰዓት ላይ ኤማ የት እየወሰዳት እንደሆነ ጠየቀችው። በወጣትነታቸው የተገናኙበትን ቦታ እየወሰዳት እንደሆነ ነገራት። ቤቱን ከደረሱ በኋላ ቤቱን ዞር ዞር እያለች ስትመለከት የጋብቻቸው ፎቶ የተንጠለጠለውን ምናምን ታያለች። የተቀመጠ ሙዚቃ ትከፍትና በደረጃው ቀስ ብላ ወደ ላይ ትወጣለች። የወደቀ የአበባ ብታኝ እየተከተለች ሜዳ ወደ ክፍሉ ስትገባ ማርክ ሻምፔን መጠጥ ይዞ እየጠበቃት ነበር። ወደ አጠገቡም ስትጠጋ ልቤን ንኪው እያላት ክፉ ሰው እንደሆነና በትዳሩ ደስተኛ እንዳልሆነ አልፎም ምንም ለእሷ ጊዜ ባለመስጠቱ እንደሆነ ይናገራል። ያንኑ ሰዓት ኤማ ትስመውና እዚያው ሌሊቱን ፍቅር ሰርተው ያድራሉ። ጠዋትም ላይ ኤማ ትነቃና ማርክ ጡን ታያለች። ያኔ እጇን ብድግ ስታደርግ በካቴና መታሰሩን ትገነዘብና ስትደነግጥ ልክ በዚያው ሰዓት ማርክ ደግሞ ጭንቅላቱ ላይ ተኩስና ራሱን ያጠፋል። የደነገጠችው ኤማ ከአልጋው ላይ ትወድቅና ለእርዳታ መጣራት ትጀምራለች። ግን በአካባቢ አንድም ሰው አልነበረምና ድምጿን የሚሰማት ሰው የለም። አንድም ስልክ አግኝታ ለፖሊስ ለመደወል ስትሞክር ስልኩም አይሰራም። ትናደድና ያንኑ ሰዓት ከእጇ ካቴናውን ለማስለቀቅ ብላ ሽጉጥ አንስታ ስትሞክረው ግን ጥይት አለመኖሩን ታረጋግጣለች። ወይ ጉድ! ከእጇ ጋር የታሰረውን የማርክን ሬሳ እየጎተተች ወደ ክፍሉ ስትገባ አንድ የጋብቻዋ ጊዜ የለበሰችው ልብስ ታገኛለች። ልብሱንም ስታወርደው ከኋላ በኩል የተቆለፈ locker ታያለች። በጋብቻው ልብስ ላይ የማርክን ሬሳ ቀስ እያደረገች እየጎተተች እያለ ደረጃውን ልትወርድ ስትል ትንከባለልና ትወድቃለች። ከዚያም ቀስ ብላ ስልኳን ለማግኘት ትጥርና ስልኳንም አግኝታ ግን ውሃ ውስጥ ስለነበር አልሰራ ይላታል። ቤት ውስጥ እየዞረች መሳቢያዎችን፣ የ kitchen በሮችን እየከፋፈተች ስታይ ምንም ነገር እንደሌለ ታረጋግጣለች። ግን የመኪና ቁልፍ ታገኝና ይዛው ወደ ውጭ ትወጣለች። ሬሳውን አብራ እየጎተተች ወደ ውጭ ትወጣና መኪናው ጋር ሄዳ ስትሞክር ግን ሁሉም ቤንዚን ፈሶ ስለነበር አልነሳ ይላታል። ያንኑ ሰዓት መኪናው የሰርጋቸው ዕለት የተከፈተውን ሙዚቃ ማጫወት ይጀምራል። በዚህ ተበሳጨችው ኤማም ለምን ይህን ሁሉ በሷ ላይ እንዳደረገ እያሰበችም ቀስ ብላ እየጎተተች ሬሳውን ወደ ሻወር ክፍል ሄዳ ፊቷን መታጠብ ትጀምራለች። ልክ ግን የ diamond ሀብሉን ከአንገቷ ልታወጣ ብትሞክርም እንደማይወጣ ይገባታል። ምክንያቱም ማርክ እያወቀ ነው አንገቷ ላይ ያን ያደረገው። በጣም ነገሮች ግራ እየገባት ያለችው ኤማ ቀስ እያለች የማርክን ሬሳ እየጎተተች ወደ ታችኛው ክፍል ስትገባ ምንም አልነበረም። በንዴትም ተመልሳ ወደ ላይ ሬሳውን እየጎተተች ትወጣለች። ኤማ የምታደርገው ስለጠፋት በጣም ተጨንቃ ሬሳውን እየጎተተች በፊት የገባችው ፎቶዎች የተለጠፉበት class ተመልሳ ትገባለች። ግን የክፍሉ መብራት ስታበራ እሷ አይኑን ያጠፋችው አንዱ ሊሰርቃት የነበረውን ሰው ፎቶ ትመለከታለች። ልክ ደግሞ የሙዚቃውን ማጫወጫ ስትመለከተው አጫውቺኝ የሚል ጽሑፍ ተጽፎ ታያለች። ሙዚቃውንም ትከፍትና ስታዳምጠው ስትሰረቅ የነበረው የጩኸት ድምፅ ትሰማለች። ያንኑ ሰዓት ይህንን ሰውዬ አይኑን ስትወጋ የነበረውንም ድምፅ በጆሮዋ ትሰማለች። በንዴትም ፎቶዎቹን እየቀዳደደች ሙዚቃ ማጫወቻውንም ትሰባብረዋለች። ያንኑ ሰዓት ከውጭ በኩል ሲንኳኳ ትሰማና በሩጫ ወደ በሩ ትሄዳለች። ቶም መሆኑን ታረጋግጥና በሩን ትከፍትለትና ለምን እንደመጣ ስትጠይቀው ከእሷ text እንደደረሰው ይነግራታል። ግን እሷ እንዳላደረገች እየነገረችው ምናልባት ማርክ ሊሆን ይችላል ትለዋለች። ማርክ ምን ሆኖ እንደሞ ሲጠይቃት እሷ በጠዋት ተነስቶ ራሱን እንዳጠፋ እና እጇን ከእጁ ጋር እንዳሰረ ትነግረዋለች። ለፖሊስ መደወል እንዳለባቸው ከተስማሙ በኋላ ልክ ግን ወደ ውጭ ሲመለከቱ ያልታወቁ ሰዎች ከውጭ ሲመጡ ያዩና በሩ እንዳትከፍት ካስጠነቀቃትም በኋላ እሱ ወደ ውጭ ይወጣና ይቆማል። መኪናውም ከቆመ በኋላ አንድ ሰው ወደ ቶም ይመጣና ያናግረዋል። ቧንቧ ሰራተኛ እንደሆነም ነግሮት ወደዚህ እንደተጠራ ይነግረዋል። ያኔ ቶም ሁሉም ነገር እንደተስተካከለ በማስመሰል እንዲሄድ ገንዘብ ይሰጠዋል። ሌላኛው ቦቢ የተባለ ሰው ወደ አጠገቡ ይመጣና እንዲሄድ እየነገረው ድንገት ሳያቅ ቶምን ሆዱ ላይ በጩቤ ይወጋውና በሩን ሰብሮ ይገባል። ጂሚ ለቦቢ እንዲቆም ቢነግረውም ግን ቦቢ አልሰማ ይለውና ኪሱን መፈታተሽ ይጀምራል። መጨረሻ ላይም ጂሚን ያስፈራራውና ያንን ሰዓት ኤማ ትጠቀምና ቀስ ብላ ሬሳውን እየጎተተች ከቤቱ ለመውጣት ትሞክራለች። ሰዎቹ ያንን ሰዓት ቤቱን እየተዟዟሩ ሲመለከቱ ደም መስመር አውጥተው ያሉ ያንንም ደም እየተከተሉ ወደ ውጭ ይወጣሉ። ያኔ ኤማ ሬሳውን እየጎተተች ገራጅ ውስጥ ትገባለች። እዛው ክፍል ውስጥ ሆና ደግሞ ከማርክ እጅ ጋር አብራ መቆየት ስለማትችል እጁን መቁረጥ ትጀምራለች። ያንኑ ሰዓት ቦቢና ጂሚ ወደዚያው ክፍል ይመጣሉ። ግን የማርክን ሬሳ ያያሉ። ልክ ግን ሸራውን ሲከፍቱት ኤማ እዛ አልነበረች። ኤማ ከከፈቱት አልጋው ስር ነበረች። ያንኑ ሰዓት ኤማ ሰውየውን ስትመለከተው ቦቢ ያኔ እሷ ላይ ጥቃት ያደረሰባት ሰው መሆኑ ይገባታል። ቦቢ ማርክ እዚህ ምን እንደሚሰራ ለምንስ እንደሞተ ግራ ይገባውና ባለቤቱ አብራው ትሆናለች ብሎ ቦቢና ጂሚ ኤማ እዚህ መሆኗ ስለገባቸው ለመፈለግ ይስማሙና ቤት ውስጥ መፈለግ ይጀምራሉ። ምክንያቱም password ኡን የምታውቀው እሷ ስለሆነች ነው። ያንኑ ሰዓት ኤማ ከተደበቀችበት ትወጣና የቤንዚን ዕቃም አግኝታ ይዛ ለመውጣት ትሞክራለች። ጂሚ locker ኡን ይመለከትና password ኡ የሚሆነው በጣታቸው አሻራ መሆኑ ስለገባው ጣቱን ቆርጠን መጠቀም እንችላለን ይለዋል። ምናልባትም የማርክ ወይም የኤማ ጣት ነው ሊሰራ የሚችለው ብሎም ይገምታል። ከዚያም የማርክን ሬሳ ሄደው ጣቱን ቆርጠው ለማምጣት ወደዚያው ክፍል ያመራሉ። ልክ ግን እየጎተተችው ሳለ ከቤቱ ሲወጡ እዛው በረዶ ውስጥ ትተኛለች። እነሱ የማርክን ሬሳ ለማምጣት ወደ ክፍሉ ሲሄዱ እሷ ደግሞ ጋራጅ ውስጥ ትገባና መኪናውን ነዳጅ መሙላት ትጀምራለች። እንዳለመታደል ሆኖ ኤማ የሰራችው መስመር ይታየውና ቦኒ እሷ ወዳለችው ጋራጅ ይገባል። ያንኑ ሰዓት ኤማ ቀስ ብላ ትደበቃለች። ቦቢ እየተራመደ ሲፈልጋትም ከመኪናው ስር ትደበቅበታለች። ኤማ በመኪናው ልታመልጥ ትችላለች ብሎ ስላሰበም የመኪናውን ጎማ ያተነፍሳል። ኤማ ከጋራጁ ትወጣና ወደ ቤቱ ground ውስጥ ትገባለች። ከውጭ በኩል ደግሞ ጂሚ የማርክን ሬሳ እየጎተተው ነው። ኤማ ወደ ground ስትገባ ቦቢ የሚከተላትና ቀስ ብሎ ወደ ground ኡ ክፍል ውስጥ ይገባል። ኤማ እግሯ ደምቶ ስለነበር የደሙ ምልክት በየቦታው አርፎ ነበር። ተከትሏትም አጠገቧ ሊደርስ ሲመጣ ኤማ በእጇ ይዛ የነበረችውን የመኪና ቁልፍ ትነካውና ከውጭ በኩል መኪናው እንዲጮህ ታደርጋለች። ያኔ የቦኒ ሀሳብ ይሰረቅና ወደ መኪናው እየሮጠ ይሄዳል። ኤማ ይህንን ሰዓት ትጠቀምና ቦቢን በእጆቿ ይዛ ይቅርታ እየጠየቀችው ኤማ ማለት ከ10 ዓመት በፊት አይኔን የጎዳችኝ ሴት ናት በማለት ለጂሚ እንዲፈልጓት ይነግረዋል። ሁለቱም ወደ ቤት ውስጥ ይገቡና በአፋቸው ሳያወሩ በእጅ ንቅናቄ እየተነጋገሩ ጂሚን ታች እንዲጠብቅ ነግሮት ቦቢ ወደ ላይ ይወጣል። ቦቢ ጣሪያው ላይ ድምጥ ይሰማና ወደ ላይ ከወጣ በኋላ ቀስ ብሎ ሲፈልጋትም ኤማ ከተደበቀችበት ትወጣና በትልቅ በያዘችው ዱላ መታ ትጥለዋለች። ቦኒ በወደቀ ሰዓት ላይ ከኪሱ የመኪናውን ቁልፍ ትወስድበትና ያንኑ ሰዓት ደግሞ ጂሚ ወደ ቦቢ እየሮጠ ሲመጣ ትደበቅና በጎልፍ መምቻ ጭንቅላቱን መታ አንድ ክፍል ከቀረቀረችበትም በኋላ ቁልፉን ይዛ ወደ ውጭ እየሮጠች ትወጣለች። መኪናውን ለማስነሳት ስትሞክር ቦቢ ደርስባትና መስታወቱን ሰብሮ ያወጣታል። ለፖሊስ ለመደወል የያዘችውንም ስልኳን ይነጥቅባትና ጂሚ በንዴት ይመጣና ለፖሊሶች ከደወለች አለቀልን እያለ ሲጮህ ቦቢ ያስፈራራውና ምንም እንደማይሆኑ ነግሮ ኤማን በጫማው ይረግጣትና faint እንድትሰራ ያደርጋታል። ኤማ በድጋሚ በክፍሉ ውስጥ ስትነቃ በፊት ከታሰረው ባሏ ጋር በድጋሚ ታስራ ራሷን ታገኛለች። ቦቢና ጂሚ ደግሞ የተቆለፈውን locker ወደ እሷ ይዘው ይመጣሉ። እሷ ምንም የ locker ኡን password እንደማታውቅ ስትነግራቸው አናምን ይሏትና ቦቢ እንደ መግደል ብሎ ሲያስፈራራት ጂሚ ይመለከትና እንዳያደርገው እየነገረው ሊያስቆመው ይሞክራል። ያኔ ቦቢ ይናደድና ከጂሚ ጋር መጣላት ይጀምራል። ጥል ይጀመርና ያንኑ ሰዓት ቦቢ መሬት ላይ ይወድቅና ያኔ ማርክ የጣለውን ሽጉጥ አንስቶ ይደቅንበትና ያስፈራራዋል። ጂሚም ቢላዋውን ካስቀመጠ በኋላ ኤማ የያዘውን መሳሪያ ወደ እነሱ እንዲያቀብላቸው ትነግረዋለች። በእግሩም ይገፋና መሳሪያውን ይሰጣቸዋል። ያንኑ ሰዓት locker ኡን በማርክ ጣት እንዲከፍት ይነግሩትና በማርክ ጣት ይከፍተዋል። ግን እንዳለመታደል ሆኖ locker ውስጥ ምንም አልነበር። በአንድ ቢላዋ ላይ diamond ኡ በኤማ አንገት ላይ ነው የሚል ጽሑፍ ተጽፎበት ያያል። ኤማ ያን ሰዓት ትደነግጣለች። ምክንያቱም ከአንገቷ ላይ አልወጣ ብሏታል። ጂሚም በቀስታ እንድታወጣ እየነገራት እሱም ይሞክረዋል። ግን እምቢ ይላቸውና በትልቅዬ መቀስ ለመቁረጥ ይሞክራሉ። ያን ሰዓት ግን ቦቢ በጂሚ ጀርባ ላይ ያስቀመጠውን ሽጉጥ ይወስድበትና ሁለቱንም ያስፈራራቸዋል። በሽጉጡ ጂሚን ከመታው በኋላ በኤማ ላይ ሲተኩስ ሽጉጡ ግን ምንም አይነት ጥይት እንደሌለ ያረጋግጣል። ያኔ የኤማን አንገት ለመቁረጥ ሲጠጋት ኤማ ስትጣላው ጂሚ ነቃና ለማስቆም ይሞክራል። ቦቢ ይገፋውና የልብስ መስቀያ ላይ ጭንቅላቱን ሰክቶ እንዲሞት ያደርጋል። ያኔ ጂሚ ሲሞት ቦቢ በጣም ይደነግጣል። ኤማ እድሉን ትጠቀምና ያን ሰዓት ቢላዋን አንስታ ቦቢን ታስፈራረዋለች። መጣላት ይጀምሩና ኢሚ ምንም ሳታደርገው ቦቢ መምታት ጀምሮ ቦቢ ከጣላትም በኋላ ሊመታት ሲጠጋ ኤማ ትልቅዬ መቀስ ታገኝና ጭንቅላቱን መታ እንዲወድቅ ታደርገዋለች። ያን አጋጣሚ ተጠቅማ ኤማ ቀስ እያለች ስትወጣ ከክፍሉ ሬሳ በእጁ የታሰረበት ቦኒም ደግሞ ሬሳውን እየጎተተ ሲከተላት ከደረጃው ለመውረድ ሲሞክር ይንከባለሉና ይወድቃሉ። ኤማ ቀስ በቀስ እያነከሰችም ወደ ጋራጁ ትደርስና መኪና ውስጥ ገብታ ትቆልፋለች በሩን። ቦቢ ከኋላዋም ቀስ እያለ ተከትሎ ይደርሳትና ኤማ ወዲያው መኪናውን አንስታ የኋላ በሩን ሰብራ ወደ ውጭ ትወጣለች። ግን ሌሎች መኪኖች ቆመው ስለነበሩ አግዷት ምንም መውጣት ስላቃታት ተመልሳ ወደፊት እየነዳች ትሄዳለች። ያኔ ቦቢን ትገጨውና ከመንገዷ ዞር ታደርገዋለች። ይሁን እንጂ ፍጥነት ላይ ስለነበረች በረዶ ያንሸራተውና መኪናው ቤት ውስጥ ሄዶ ይገባል። አልሞት ያለው ቦቢም ቀስ ብሎ ይነሳና የተመታውን መኪና በሩን ሲከፍት ኤማ ግን አለመኖሯን ያረጋግጣል። ከዚያም ኤማ በበረዶ ላይ እየተንፏቀቀች ስትሄድ ይመለከታትና ከኋላዋ መከተል ይጀምራል። ቀስ እያለም አጠገቧ እየተጠጋት ሲመጣ ኤማ በቻለችው ፍጥነት ብትሄድም ግን እግሯን ይዛታል። በድጋሚ መደባደብ ይጀምሩና በቢላ ሊወጋት ሲል በረዶ ላይ ይሰካበትና ኤማ ቢላውን አንስታ ደረቱ ላይ ወግታ እንዲወድቅ ታደርገዋለች። ያኔ በረዶ ይሰበርና ሁለቱም ወደ ውሃ ውስጥ ይገባሉ። ቦቢ ኤማን ላለመልቀቅ ብሎ በደንብ አድርጎ ሲይዛት ኤማ ለመላቀቅ እየታገለችም ደረቱ ላይ የተሰካውን ቢላ ታወጣና ደግማ ትሰካለታለች። በመጨረሻም ኤማ ቀስ ብላ እየዋኘች ወደ ላይ ትወጣና በረዶውን በያዘችው ቢላ በስታ መውጣት ትችላለች። እዛው በረዶ ላይ ኤማ ተኝታ የጋብቻ ቀለበቷን ከጣቷ ላይ አውጥታ ስትወረውረው ቀለበቱም ቀስ እያለ ሄዶ በወጣችው ቀዳዳ ወደ ውሃው ሲገባ ያሳየንና በዚያው ሰዓት ደግሞ የፖሊስ መኪና ድምፅ እንሰማና ፊልሙ እዚያው ያበቃል። ውድ ተከታታዮቻችን ፊልሙን ወደዳችሁት? እንደዚህ ያሉ አሪፍ ቪዲዮዎች እንዲደርሷችሁ ከፈለጋችሁ subscribe፣ subscribe፣ subscribe፣